የፋሲካን በዓል ሕዝበ ክርስቲያኑ ሲያከብር ከኮሮና ወረርሽኝ ጋር ተያይዞ በጥንቃቄና ርቀትን በጠበቀ ሁኔታ የየእምነት ተግባራትን ማከናወን እንደሚጠበቅበት የተለያዩ አካላት መልእክቶቻቸውን እያስተላለፉ ይገኛሉ። የትንሣኤ በዓል በክርስትና እምነት ተከታዮች ዘንድ ትልቅ ቦታ የሚሰጠው ዕለት መሆኑን የሚናገሩት በከፋ ዞን የሚገኙ የሃይማኖት አባቶችና የዞኑ ምክትል ዋና አስተዳዳሪ አቶ በላይ ተሰማ ሕዝበ ክርስቲያኑ ይህንን በዓል በአብሮነትና በመተሳሰብ እንዲያከብር መክረዋል።
ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን በሞቱ ገሎ የተነሳበት ታላቅ በዓል ነው። ለዚህ ነው ቤተ ክርስቲያናችንም ለ50 ቀን ትንሣኤን ታውጃለች። በዚህ ደስታ ውስጥ ሆነን ታዲያ ደስታችን ፍጹም እንዲሆን ሁላችንም በሰላም፣ ሁላችንም በመቻቻል፣ በፍቅር፣ በአንድነት የምናከብረው በዓል እንዲሆን እኔም መልእክቴን አስተላልፋለሁ።
ፋሲካን ሲያከብር የክርስቲያን ሕዝቦች በሙሉ ስለ እነሱ ኃጢአት የሞተውን ክርስቶስን ሁልጊዜ ማሰብና ማስታወስ አለባቸው። ድሆችን፣ ችግርተኞችን፣ ራብተኞችን ማሰብ አለባቸው፣ ማካፈል አለባቸው። በማካፈል ህይወት መሆን አለበት። አጠቃላይ ምህረት በመደራረግ በምህረት ልቦና መሆን አለበት። ያ ካልሆነ ግን ፋሲካን ማክበር ምንም ዋጋ የለውም ብለን ነው የምናስበው ማለት ነው።
ሁሉንም የክርስትና እምነት ተከታዮች እንኳን ለፋሲካ በዓል ለ2013 ዓ.ም. የፋሲካ በዓል በሰላም አደረሳችሁ ለማለት እወዳለሁ። የሙስሊም ወገኖቻችን ጾም ላይ ነው ያሉት። ለሙስሊም ወገኖቻችንም መልካም የጾም ወቅት ይሁን የሚል ምኞቴን ያቀረብኩኝ፣ ያው በተለመደው ልክ በዓሉ በሚከበርበት ጊዜ አንዱ አንዱ ጠይቆ ነው የሚከበረው። የትኛውን እምነት ይከተል ያው እርስ በራሱ ተጠያይቆ ተጠራርቶ ነው የሚያከብረው እና ያ የተለመደ ጥሩ ባህል አለን፣ ጥሩ እሴት አለን። ያንን ማጠናክሮ መሄድ አስፈላጊ ስለሆነ በዛ ልክ ድሃዎችን እየጠየቅን በዓሉን ማክበር አለብን የሚል መልእክት ነው ያለኝ።
በዓሉን ስናከብር ራሳችንንና ቤተሰባችንን ከኮሮና ቫይረስ በመከላከል መሆን እንዳለበትም ጥሪ አቅርበዋል። ሀገራችን ያለችበትን የጸጥታ ሁኔታና ከውስጥም ሆነ ከውጭ የሚቃጣባትን ሴራ ማክሸፍ ለሚችል አምላክ መጸለይ እንደሚገባም መልእክታቸውን አስተላልፈዋል። አንዳችን ለሌላችን በማሰብ ይህንን አስቸጋሪ ወቅት ማለፍ አለብንም ብለዋል። በመጨረሻም እንኳን ለጌታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ በማለት በዓሉ የሰላምና የደስታ እንዲሆን መልካም ምኞታቸውን ገልጸዋል።